ጨካኝና እንደ ኃያል ከአንቺ ጋር ነኝ፣ ከአንተ ጋር ነኝ። ስሙ የተባረከ ይሁን። አትፍሩ ወገኖች፣ በፍጹም አትፍሩ፣ አትፍሩ። ስለዚህ ሶስት ጠላቶች አሉ ብያለሁ። እምነት አንደኛው ምንድን ነው? ጭንቀት። ሁለተኛው ፍርሃት፣ ሶስተኛው ጥርጣሬ ነው። ይህን ቃል ላሳያችሁ አንድ ጊዜ ወደ ያዕቆብ መልእክት እንሂድ ከኔ ጋር። እምነታችሁ የት ነው? ያዕቆብ ምዕራፍ 1። እምነት ሶስት ጠላቶች አሉት። አንደኛው ጭንቀት ነው፣ ሁለተኛው ፍርሃት፣ ሶስተኛው ጥርጣሬ ነው። ያዕቆብ የኢየሱስ ክርስቶስ ወንድም ነው። የማርያም እና ዮሴፍ ልጅ። ያዕቆብ ምዕራፍ 1 ቁጥር 2 ጀምሮ አነባለሁ። ወንድሞቼ ሆይ፣ የእምነታችሁ መፈተን፣ እምነት ምን ይሆናል? ይፈተናል። የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ሙሉዋን ትሆኑ ዘንድ ስራውን ይፈጽም። ቁጥር 5 ላይ ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ ለእርሱ ምን ይሆናል? ይሰጠዋል። ነገር ግን በምንም ሳይጠራጠር በእምነት ይለምን። መጠራጠርና እምነት አብሮ አይሄዱም አላችሁ። ነገር ግን በምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በነፋስ የተገፋና የተነቃነቀ የባህርን ማዕበል ይመስላል። ሁለት ሐሳብ ላለው፣ ሁለት ሐሳብ ያለው ሰው ምን የሚያደርግ ሰው? የሚጠራጠር ሰው። ሁለት ሐሳብ ላለው፣ እግዚአብሔር ይሄ ነገር ይሆናል አይሆንም፣ ጌታ ይችላል ወይስ አይችልም የሚል ሰው፣ ሁለት ሐሳብ ላለው፣ በመንገዱ ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች ነገር እንዲያገኝ አይምሰለው። አድነኝ። የሚጠራጠር ሰው እንደ ባህር ማዕበል ነው አለ ያዕቆብ ሲናገር። የሚጠራጠር ሰው እንደ ባህር ማዕበል ነው። ወደዚህ ወደዚያ እያለ የሚዋልል፣ የሚዋዥቅ፣ የማይጨበጥ ground ያልያዘ ሰው ነው። በሁለት ሐሳብ የሚወላውል ሰው ማለትም እግዚአብሔር ይችላል፣ አንዴ ይችላል ይላል፣ አንድ ጊዜ ደግሞ አይችልም ይላል። አንዴ ይሆናል፣ አንድ ጊዜ ደግሞ አይሆንም ይላል። 50-50 ማለት ነው። 50-50፣ half ግማሽ፣ 50-50፣ 50 ይችላል፣ 50 ደግሞ አይችልም። ይሄ ምን ይባላል? መጠራጠር ይባላል። ጥርጣሬ። መጠራጠር ማለት ሙሉ በሙሉ አይሆንም የሚል ሰው ሳይሆን ያደርጋል አያደርግም አይነት ሰው ነው ማለት ነው። ወገኖቼ፣ መጠራጠር፣ እንደዚህ አይነት ሰው ከጌታ ዘንድ አንዳች ነገር ምን አያደርግም? አያገኝም፣ አይቀበልም፣ አይቀበልም። Hello፣ የሚጠራጠር ሰው ካለ አንዳች ነገር አያገኝም። አንድ ነገር አያገኝም። ለመሰላችሁ በእግዚአብሔር ዘንድ ጥርጣሬ ቦታ የለውም። ካመንክ በሙሉ እምነትህ ልብህ ምን አድርግ? እመን። ካልሆነ ተወው እንጂ የጥርጣሬ ህይወት በጣም አደገኛ ህይወት ነው። አትጠራጠሩ፣ አትጠራጠሩ። ሰይጣን አንዳንድ ጊዜ ምን ያደርጋል መሰላችሁ? አንዳንድ ጊዜ እናንተ ሙሉ በሙሉ መገልበጥ ካቃተው ምን ያደርጋል መሰላችሁ? ጥርጣሬ ሀሳብ ይዘራባችኋል። የሆነ ዳውት፣ ትንሽ ጥያቄ ይፈጥርባችኋል። ከዛ ይሄ ነገር እንዴት ይሆናል ትላላችሁ። እንዴት ይሆናል ማለት ስትጀምሩ ምን ጀመራችሁ ማለት ነው? ጥርጣሬ ጀመራችሁ ማለት ነው። ይሄ ነገር ቆይ እስቲ አሁን እንዴት ነው የሚሆነው? አሁን ለምሳሌ ቆይ let's talk about Glory 2020 ራእይ። እኛ ትንሽ ነን። እንዴት ነው በ2020 ይሄ ህንፃ የሚሰራው? እንዴት ነው የሚሆነው?
የሚችል? ጥርጣሬ። ጥርጣሬ ካለ ወገኖቼ እምነት የለም። ደግሞ እምነት ካለ ጥርጣሬ የለም። ስለዚህ ወገኖቼ የእምነት ሰው ሁኑ። አሜን ነው። አትጨነቁ፣ አትፍሩ፣ ደግሞ አትጠራጠሩ። ክብር ለጌታ ይሁን። ስለዚህ ወደ ማዶ እንሻገር አላቸው አይደለም? ወደ ሉቃስ 8 እንመለስ። ወደ ማዶ ምን እንበል አላቸው? እንሻገር አላቸው። ተስፋ ቃል፣ ተስፋ ቃል አላችሁ ወገኖች፣ ተስፋ ቃል አላችሁ። የሰማችሁት ተስፋ ቃል አላችሁ ጌታ ዘንድ። እንሻገር ብሏችሁ ትሻገራለህ ብሏችሁ መሀል ላይ አይጥላችሁም። አሜን ነው። በፍጹም አይጥላችሁም። በፍጹም። አንድ ጊዜ አገር ቤት እያለ ትንሽ የደርግ መንግስት ገና አልወደቀም። በዚያ ሰሞን ላይ ነው ቤተክርስቲያን ነፃነቷ ሙሉ በሙሉ እንትን አላለችም እና ኮንፈረንስ መካከል ሆነ ከህዝቡ ዘንድ ስደት ከውጭ አስነሱ ማለት ነው። ከዚያ በኋላ ከበውን ከበውን ድንጋይ መወርወር ጀመሩ። ድንጋይ ይወረወራል እና ሳይ እዚህ ጋር መጥቶ ከጎን ያለው ሰው ግንባሩ ላይ ድንጋይ ይወድቃል፣ ደም ሲፈሳ ያለ በኃይለኛ ሁኔታ ከበውናል፣ ተከበናል። እና ምን አልኩኝ? ዛሬ እንዴት ነው አልኩኝ። ዛሬ እንዴት ነው ብዬ ሳስብ ነው አልኩኝ። በፍጹም ዛሬ አልሞትም አልኩኝ። ለምን? ብዙ ተስፋ ቃሎች አሉ ገና ገና የሚሆኑ የሚፈጸሙ። በፍጹም የፈለገ ሞት ቢከበኝ፣ በተከበበ ከተማ ውስጥ መካከል እንኳን ብኖር፣ በሞት ጥላ ውስጥ፣ የሞት ጥላ እኮ እየሰማ ነው ያለሁት። የሞት ጥላ ውስጥ እንኳን ባልፍ፣ ምን ያለው ጳውሎስ? የሞትን ድምፅ ሰምተን ነበር አለ ጳውሎስ። ደግሞ የሞትን ድምፅ ሰምተን፣ የሞትን ድምፅ እየሰማሁ በዓይኖቼ እያየሁ ጥላውን እያየሁኝ ነው አልኩ። ለምን? እዚህ ጋር ነገር አያበቃም። ገና ብዙ ተስፋ ቃሎች አሉ። ገና ገና የሚፈጸሙ ብዙ ነገሮች ስላሉ እዚህ በፍጹም አልቀርም አልኩ። አመንኩኝ። ክብር ለጌታ። ኢየሱስ ጌታ ነው። ያ ሁኔታ አለፈ። ከዛ ውስጥ ጌታ አሾልኮ አተረፈኝ። ስሙ የተባረከ ይሁን። ክብር ለጌታ ይሁን። ወገኖቼ አምላካችሁ አለ። አሜን ነው ወይ? ኧረ አለ። ኧረ ጌታ አለ። ኧረ ወገኖቼ ጌታ አለ እኮ፣ አለ ጌታ አለ። ስለዚህ እምነታችሁ ወዴት ነው? ወዴት ነው? እምነታችሁ ወዴት ነው? የሚገርማችሁ እግዚአብሔር ካላመናችሁ ምንም ሊያደርግላችሁ አይችልም። ካላመንሽ ምንም ሊያደርግልሽ አይችልም። እምነት ወደ እናንተ እግዚአብሔር አምላክ እንዲመጣ የሚያደርግ መሰላል ነው፣ መረማመጃ መንገድ ነው ለእግዚአብሔር። ወደ ገዛ ከተማው ወደ ናዝሬት በሄደ ጊዜ ስላላመኑ፣ ስላልተቀበሉት፣ ስላላመኑበት ጥቂት ሰዎች ላይ ጭኖ ከመፈወስ በቀር ብዙ ነገር ሊያደርግ አልቻለም ይላል መጽሐፍ ቅዱስ ስለ ኢየሱስ ክርስቶስ ሲናገር። ሌላ ቦታ ላይ ጨርቁን ይዘው ሰዎች ሲፈወሱ፣ የሞተ ሲነሳ፣ ሽባ ሲተረተር የገዛ ከተማው ሄዶ ብዙ ነገር ሊያደርግ አልቻለም። ለምን? ሰዎቹ ስላላመኑ። ኃይሉ አለ፣ የጌታ ኃይሉ ክንዱ አለ። ነገር ግን ስላላመኑ ምንም ማድረግ አልቻለም። ስሙኝ ወገኖቼ፣ ካላመናችሁ ምንም ነገር ማድረግ አይቻልም። ይኸው በባዶ ሜዳ እመን ወንድሜ። Hello፣ እንዴት? በባዶ ሜዳ እመን። በባዶ ሜዳ፣ በባዶ ሜዳ እመን። የእምነት ሰው ሁን። አምላክ እግዚአብሔርን ይኸውላችሁ ሰው ክርስቲያን ሲያምን ከዙፋኑ ላይ ያነሳሳዋል፣ እግዚአብሔርን ደስ ያሰኘዋል። ይኸው ክርስቲያን ወገኖቼ ሲያምን፣ የእምነት ሰው ሲሆን፣ አምላኬ ከኔ ጋር አለ፣ እግዚአብሔር ከኔ ጋር አለ፣ ዛሬም ይችላል፣ ዛሬም ክንደ ብርቱ ነው ብሎ ክርስቲያን ማመን ሲጀምር ዋ ታላቅ ነገር ይሆናል። አሜን። ድንቅ ነገር መሆን ይጀምራል ወገኖቼ። የእምነት ሰው ሁኑ። የእምነት ሰው ሁኑ። አሁን አሁንማ እኔ አንዳንድ ጊዜ፣ ብዙ ጊዜ እመሰክራለሁ። በጣም የዚህ የገሃነመ እሳት ስቃይን ሳስብ በጣም ለሰዎች አዝናለሁ። እንደኔ ፍላጎት ቢሆን አንድም ሰው ወደ ገሃነም እንዲገባ አልፈልግም። አንድ ሰው፣ አንድ ሰው። ምክንያቱም ገሃነም በጣም በጣም ክፉ ስፍራ ነው። በጣም ክፉ ቦታ ነው ገሃነም። በጣም ክፉ የተረገመ ስፍራ ነው ገሃነመ እሳት። ለሰዎች ሳገኝ እመሰክርላቸዋለሁ። እና ብዙ ጊዜ ምንድን ነው የሚሉኝ፣ ምን ማስረጃ አለ ይላሉ። ሰው በቃ አንድ ጊዜ ነው ከሞተ በኋላ በቃ forever ይጠፋል እንጂ መንግስተ ሰማያት ገሃነም የሚባል ነገር የለም ይላሉ። ምን ማስረጃ፣ ምን proof አለ? አያችሁ፣ አሁን ዘመናችን የ proof ዘመን፣ ቴክኖሎጂ ዘመን፣ ደምረው ቀንሰው ቀምረው በቀመር በሂሳብ የሚሰራ ዘመን ነው። ማርስ እንዳለ በዚህ በመሳሪያ ስላዩ፣ ሄደው ስላዩ ያምናሉ። የማይታየው በሩቅ ያለውን ፕላኔት በመሳሪያ በቴሌስኮፕ አይተው ያምናሉ። ነገር ግን እግዚአብሔርን በዚያ መሳሪያ ማየት ስለማይችሉ አያምኑም። አሁን አሁንማ ይሄ አርኪኦሎጂ እየቆፈሩ የጥንት እንትኖችን ቆፍረው እያወጡ ክርስትና disqualify ለማድረግ ብዙ የሚሰሩ ስራዎች አሉ። ክርስትና ሰውን እንዲጠራጠር ለማድረግ ይኸው ይሄ proof አለ፣ ይሄ ነገር ውሸት ነው ለማለት። ወገኖቼ ካላመናችሁ አማኝ እንኳን መሆን አትችሉም፣ ክርስቲያን መሆን አትችሉም። ምን ይላል ዕብራውያን 11 ላይ? ሰማይና ምድር እንደተፈጠረ በእምነት አባቶች ምን አደረጉ ይላል? አመኑ ይላል። ክብር ለጌታ ይሁን። በእምነት ነው። እግዚአብሔር ያየ ሰው አለ? ያየ ሰው አለ ወይ ባይኑ? የለም። በምን ያወቃችሁት? በምን የተቀበላችሁት? በእምነት ነው አይደል? ያው ልክ እንደዚያ በሁሉ ነገር ላይ የእምነት ሰው ሁኑ። አሜን። ኧረ አሜን። በሁሉ አቅጣጫ የእምነት ሰው ሁኑ። የእምነት ሰው፣ የእምነት ሰው። ስለዚህ ከአፍህ ሲመጡ የሚመጡ ቃላቶች አሰላስላቸው፣ ሲያስባቸው ሽንፈት ቃል ነው፣ አንችልም፣ አንሻገርም የሚል ቃል ነው ወይስ ይሆናል የሚል ቃል ነው ከአፍህ የምታወጣው? እንደዚያ ከሆነ ቃሎችህን ቀይር፣ በእምነት ቃል ተካ፣ በእምነት መንፈስ ተሞላ። ክብር ለጌታ ይሁን። አሜን ነው ወይ? የእምነት ሰው፣ የሚያምን ሰው፣ ኢየሱስ ጌታ ነው። ኢሳይያስ ምዕራፍ 28 ሄደን እናነባለን። ሃሌሉያ። እግዚአብሔር በእምነት ሰው በጣም በጣም ደስ ደስ ይለዋል። ኢሳይያስ ምዕራፍ 28 ቁጥር 16 አነባለሁ። ይህ በጣም በጣም የምወደው ቃል ነው። ብዙ ጊዜ የምቆምበት ቃል ነው። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እነሆ በጽዮን ድንጋይን ለመሰረት አስቀምጣለሁ፣ የተፈተነውን የከበረውን መሰረቱ የጸናውን የማዕዘን ድንጋይ የሚያምንም ምን አያደርግም? አያፍርም። ስለዚህ የጽዮን ድንጋይ ሶስት ነገሮች ተነግረውለታል። እነሆ በጽዮን ድንጋይን ለመሰረት ለ foundation አስቀምጣለሁ። አንደኛ የተፈተነውን፣ ሁለተኛ የከበረውን፣ ሶስተኛ ደግሞ መሰረቱ የጸናውን የማዕዘን ድንጋይ፣ የመሰረት ድንጋይ የሚያምን ምን አያደርግም? ይሄ ድንጋይ ማን ነው? ኢየሱስ ክርስቶስ ነው።
ግንበኞች የናቁት የማዕዘን ድንጋይ ማን ነው? ኢየሱስ ክርስቶስ ነው። በዚህ የማዕዘን ድንጋይ የሚያምን ምን አያደርግም? አያፍርም። ይላችሁ እምነት አያሳፍርም። አምነህ አታፍርም። ይኸው አምነሽ አታፍሪም። በእምነት ጸንተህ በእምነት ጭክን ብለህ ቆመህ ወንድሜ ሆይ አታፍርም። እምነት አያሳፍርም ወገኖች። ቢያስፈልግ በአምላክ ተወራረድ፣ ቢያስፈልግ በአምላክ ተወራረድ። ይሄ ነገር ይሆናል አምናለሁ። በእምነት ቁሙ፣ በእምነት ጽኑ፣ ይሆናል። አሜን ነው ወይ? እምነትን ምን አያደርግም? እምነትን ምን አያደርግም? አያሳፍርም። እስቲ እምነት በሉ፣ አያሳፍርም። እምነት አያሳፍርም። እምነት አያሳፍርም። ስለዚህ አምኜ አላፍርም፣ አምኜ አላፍርም። ክብር ለጌታ ይሁን። እስኪ ቆመን እንጸልያለን። ሃሌሉያ።